የሊዮና ጄሚኒ ጥምረት። የዞዳይኩ መሪ የሆኑት ሊዮዎች በተፈጥሯቸው የመሪነት ብቃት አላቸው። ጠንካራ፣ ኃይለኛና ግብ ያላቸው ሲሆኑ፣ ጄሚኒዎች ደግሞ ማንም ሰው እንደቀረባቸው የሚወዳቸው ፈጣን፣ confidence ኣምና ተራማጅ ናቸው። ጥሩ ጥምረታቸው። የሊዮዎች ቁጡነት ደግነት ተጨምሮበት አስደሳችና ልዩ ያደርጋቸዋል። ወደ ዓለምም ሲሄዱ ማንንም ሳይፈሩ ሲሆን፣ የጄሚኒዎች ጉልበትና ለአዲስ ነገር ዝግጁ መሆን ሲጨመርበት ደግሞ በደንብ እንዲመቻቸው ያደርጋቸዋል። የሊዮዎች ትህትና፣ ምስጋና፣ ግልጽነትና ደማምነት በመጀመሪያው ግንኙነት ጄሚኒዎችን ይስባቸዋል። ጄሞዎችም እንዴት ከሊዮዎች ጋር መስማማት እንዳለባቸው ጠንቅቀው ያውቃሉ። የጄሞዎች አለመያዝ ለሊዮዎች ፈተና ሊሆንባቸው ይችላል። ቢሆንም ራሳቸውን ወደ ጥልቁ የጄሞዎች ማንነት ማስገባትና ማወቅ አይከብዳቸው። የሊዮዎች ፍጥነት ከጄሞዎች ጋር የተስተካከለ ነው። ሁለቱም ነጻነትን ይፈልጋሉ። ግንኙነታቸውም በተስፋ፣ ህልምና ድርጊት የተሞላ ነው። እነዚህ ሽቅርቅር አርቲስቶች ግንኙነታቸውን እንደፈለጋቸው ማድረግ ይችላሉ። ተራማጅ፣ ጀብደኛና ምንም የደስታና ዕቅድ እጥረት አይኖርባቸው። አስቸጋሪ ጥምረት። ሊዮዎች ቁጥጥር የሚያበዙ ከሆነ ጄሚኒዎች ይጠፋሉ። ክርክር ውስጥ የሚገቡ ከሆነም አይስማሙም። ጄሞዎች ነገሮችን ከተለያየ አቅጣጫና ዘርዘር አድርገው ነው የሚያብራሩት። የውይይቱም መሪ ነው መሆን የሚፈልጉት። ሊዮዎች ደግሞ ቀጥታ ወደሚፈልጉት issue ነው መግባት የሚፈልጉት። ጄሞዎች ብትንትን ያለ ምኞትና ፍላጎት ሲኖራቸው፣ ሊዮዎች ደግሞ ከድሮ ጀምሮ የራሳቸውን empire መገንባት ነው ህልማቸው። ስለዚህ የተለያየ ፍላጎት፣ አቋምና ፕሮጀክት ነው የሚኖራቸው። አለመመቻቸት ሚኖር ከሆነ ደግሞ ሁለቱም ድብርትን ስለማይፈልጉ ላጥ ይላል። ማጠቃለያ። የሊዮዎች ገዢ ፀሐይ self ሲሆን የጄሚኒ ደግሞ ሜርኩሪ communication ነው። ሁለቱም ንግግር ላይ ተጽዕኖ ማድረግ ብቃት አላቸው፣ ነገር ግን ነገሮችን የሚገልጹበት መንገድ በጣም የተለያየ ነው። ጄሞዎች ትኩረታቸውን፣ ሊዮዎች ደግሞ ማን አለብኝነታቸውን ማስማማት ከቻሉ በጣም ምርጥ የሚባል ጥምረት ነው የሚኖራቸው። ይቀጥላል። የሌሎችንም ሁሉንም ጥምረቶች እንቀጥላለን።